እንላለን። አይደለም ስትረጋጋ አሁን ራሱ እስቲ ወጣ ብዬ ልይ ብዬ አንዳንድ ቀን እንደው አንዳንድ ሰዎችን አስቸግሬ ልጆቼን ቤተሰቦቼን ቻው በቃ ብያቸው ቢሮ ነው የማድረው ምናምን ብያቸው እመጣልና ከዛ ከአንዳንድ ሰዎች ጋር ተነጋግሬ ከተማዋን ለማየት እወጣለሁ። 5 ሰዓት 6 ሰዓት ምናምን እስቲ ጦርነት ነው አሁን ምን እየተደረገ ነው አሁን በዚህ ሰዓት ከተማዋ ምንድን ስል በእውነት ሰላም በነበረበት ሰዓት የነበረው ጭፈራ ልክ ከተማ ታምሷል፣ ህዝብ እየሞተ ነው፣ እንደዚህ ሆኖ ይሄን ያክል ወጣት ሞተ፣ 500,000 ሰዎች ወጣቶች በጦርነት ሞቱ፣ እንዲህ ሆኗል እየተባለ ጭፈራው የሚገርም ነው። በየ night club ኡ በእውነት በጣም ነው የሚገርመው። መኪና በሰልፍ ነው። ምድረ ሀብታም መኪናውን ይዞ በየቦታው ቆሟል። የግብረ ሰዶሞቹም የነዛም የነዛም በየቦታው በጣም ያሳፍራቸዋል። አሁን ደግሞ የወንዶች የዳንስና የጭፈራ ቤት መጥቷል። የወንዶች ብቻ ማለት ነው። ሴቶች በአንድ የቆመ ብረት ላይ የሚሽከረከሩበት የለም። የወንዶች ደግሞ መጥቷል። ኧረ ስንት ጉድ ነው ያለው ቤተሰቦቼ። ስለዚህ ታዲያ እኛ ቅጣት ያንሰናል? እግዚኦ ባለማለታችን እኛ እንኳን ባንሄድ እዛ ቦታ ላይ እግዚኦ ባለማለታችንና ባለማልቀሳችን ቅጣቱ እኛም ላይ አይቀርብንም። በእርግጥ እኛ ራሳችንን እዚህ በመሆናችን ጻድቅ አድርጌ እየቆጠርኩ አይደለም። ወገብ ስለተወረገረገ እዛ ሄዶ ያኛው ስለጨፈረ እኛ ስላልጨፈር እንድናለን ማለት አይደለም ማለት ነው። ሁሉም እንደየዘርፉ እንደየአእምሮ አስተሳሰቡና እንደ ንቀቱ ምንም እንኳን ባንጨፍር ግን በ remote ቴሌቪዥኑን እየቀያየርን ወይም ሞባይላችን እየነካካን ቲክቶክ እያየን ወይ ጉድ ሲገርም እያልን ማይሆን comment እየጻፍን ምን እያልን ሌሎች ሌሎች ነገሮችን እያየን ጊዜ ልናባክን እንችላለን። እግዚኦ በሚባልበት ቀን እግዚኦ በሚባልበት ጊዜ ሞራሌ ተነክቷል፣ ስሜቴ ተነክቷል ስላችሁ ዝም ብዬ አይደለም። በብዙ ነገር ነው። ያሳዝናል በጣም ራሴን እንድጠላን ያደረገኝ ወጥቼ በምመለከትበት ሰዓት የአዲስ አበባ ልጅ መሆኔን አይደለም፣ የኢትዮጵያ ልጅ በመሆኔ አይደለም፣ ሰው መሆን ያስጠላል። ቤተሰቦች ክርስቲያን ነው የሚጨፍረው እውነት ገብቼ ማተብ ያደርገ በቆጠር ስንት ይሆን እላለሁ። ሌላ እምነት ውስጥ ያለ ሰው ሊገኝ ይችል ይሆን? በጣም አዝናለሁ። አንዳንድ ቀን ያስደነግጠኛል። ግን ይህን የማደርገው እኔ ሌላ ሰው ሆኜ አይደለም። መጨመላለቃችን ኃጢአታችን የተለያየ ሆኖ ግን ጭምልቅልቅ ውስጥ መግባታችን ማለት ነው። ሁሉም እንደየዘርፉ ተጨመላልቋል። ደግምላችኋለሁ። ስለዚህ ይሄ ሁሉ ንስሐ ሳንገባ የምንሞትባቸው መንገዶች ለምን እንደሆኑ ቆም ብለን እናስብ። ለምንድን ነው ንስሐ መግባት ያቃተኝ? ኃጢአቱን ስሰራው ሰው አስፈቅጃለሁ እንዴ? ደፈር ብያለሁ የሰራሁት ኃጢአቱን ምን ችግር አለው? ሄጄ ለአንድ ካህን ነው የምናገረው። የኢትዮጵያ ሕዝብ አይሰማኝ። በማይክራፎን እገሌ የሚባለው ወይም እገሊት የምትባለው ሰው ይሄን ነው ኃጢአት የሰራችሁ ብሎ አይናገሩም። እሳቸው ባለጌ ክፉ የሆነ ካህን ካልሆነ በስተቀር ይሄን ያደረገ ደግሞ የለም። ምናልባት አንዳንድ ሰዎች ትክክለኛ ካህን ካልሆኑና የቅባትና የጸጋ ወይም ደብተራ ከሆኑ ክህነታቸውን ትክክል ላይጠቀሙበት ይችላሉ እንጂ የሰውን ገበና የሰውን ኃጢአት የሚያወጣ የለም። ስለዚህ ሄዶ መናዘዝ ምን ችግር አለው? ምን ይከብዳል? መጀመሪያ ለራሳችሁ ተናዘዙ። በየሆቴሉ፣ በየ night club ኡ፣ በየጭፈራ ቤቱ ጥርሳቸው የወለቁ ሴተኛ አዳሪዎች አሉ። የተፈነካከቱ ጠባሳ ያለባቸው ሴተኛ አዳሪዎች አሉ። ምንድነው ሲባል ተፈነካክተው አንዳንዱ ሴተኛ አዳሪዎች እርስ በርስ ሴትና ሴት ደንበኛዬን ወሰድሽብኝ በማለት ግን የሚደባደብና የሚፈነካከት ሲጠፋ ከ customer መካከል ሁሉም ዝም ብሎ ጠጥቶ የሚወጣ ሲጠፋ እርስ በርስ እያፈናከተ ነው የሚሆነው። ቤቱ ደም ይፈልጋላ። ጠብቀው በመተት ያደንዝዟታል። ከዛ ቤት ለማስወጣት መተት ያደርጋሉ። ያ ቤት የሰይጣን ቤት ነው። ሽቶው ድግምት አለበት። ቤቱ በግራዋ የሚታጠን በምን የሚታጠን ድግምት አለበት። በሆነ በቃ በወይራም በምን የሚታጠን ብቻ ገላቸውን በግራዋ የሚታጠቡ ድግምት ጠንቋይ ጋር የሚያሳድሩት cosmetics ኦቻቸውን deodorant ኣቸውን ብዙዎቹ ሴተኛ አዳሪዎች ገበያ ለመሳብ ይሄ ምንድን የሚባለው ፊታዞር ወይም ህዝብ አዝመት የሚባል ህዝብ አፍላ የሚባል ድግምት አለ። ያን ድግምት ላያቸው ሊያስደግማሉ። ያያት ወንድ በሙሉ ወረፋህን ጠብቅ መጣው አንዴ ብላ short ተጠቅማ ትመጣለች። በየተራ ነው የምታደርገው። ለጊዜው ለጫት መቃሚያ፣ ለኮስሞቲክሷ፣ ለዊጓ፣ ለ human hair ለብዙ ነገር ሊጠቅማት ይችላል። ገንዘቡ አካውንቷ ላይ ሊሞላ ይችላል። ልትደበርበት ቆንጆ ቆንጆ ቦታ ደስ ብላ ልትኖር ትችላለች። ከዛስ በኋላ በነፍስሽ እኮ ድሃ ሆነሽ ነው እኮ የምትኖሪው። ቤቱ ራሱ ድሃ የሚያደርግ ቤት ነው። Night club ተብሎ መጠጥ ቤት ተብሎ ጭፈራ ቤት ተብሎ ሀብታም ያደርጋል እንዴ? ሰውየው ራሱ ያንን ገንዘብ ቢያገኘው ለቤቱም ለትዳሩ ለምኑም አይጠቅመውም። ምንም አይነት ሰላም የለውም እኮ እንዲህ አይነት ኑሮ የሚኖር ሰው።
ምንም የሚገኝ ይመስላል ገንዘብ ግን አይደለም፣ የኃጢአት ገንዘብ ነው። ሁልጊዜ የኃጢአት ገንዘብ ደግሞ ሁልጊዜ የኃጢአት ነው። ወደ ጽድቅ መቼም ቢሆን አይመጣም። እግዚአብሔር ለይቶ ያወጣዋል። Night club ውስጥ ሰርታችሁ አሰርታችሁም አፈናክታችሁም አስራት እናመጣለን ብላችሁ የምታስቡ ባለሀብቶች ገንዘባችሁ ወደ ቤተክርስቲያን መጥቶ ለጊዜው ምናልባት እቃ ተገዝቶበታል ወይም የሆነ ነገር ተሰርቶበታል ልትሉ ትችላላችሁ። እግዚአብሔር ግን በሚለየው ይለየዋል። እግዚአብሔር ያውቀዋል። ለምሳሌ መኪና፣ ኮብልስቶን፣ ሌሎች ሌሎች ነገሮች እንዲገዛበት አድርጎ ለሌላ ለቄሱ ደሞዝ ለምናምን እንዲሆን አድርጎ ያወጣዋል። ለሌላ ለዓለማዊ ለመገበሪያ ስንዴ፣ ለቅዱስ ቁርባን፣ ለስጋው ደሙ ቤት ውስጥ ላለው ወይም ዕጣን ምናምን ለመስዋዕት የሚሆኑ ነገሮች ላይ ግን አይመጣም፣ አይገባም ያ ገንዘብ። ጧፍን ብታመጡ ምንም ብታመጡ መጀመሪያ ገንዘብ እንትን ጧፍህን የምታመጣው መባህን ያዝና አስቀምጥና ሂድና ወንድምህን ታረቅ ይላል። ሂጂና እህትሽን ታረቂ፣ ወንድምሽን ታረቂ፣ እህትህን ታረቂ ይላል። ምን ማለት ነው? እውነት ቤት ውስጥ ያሉትን ቤተሰቦቻችሁን ማለት ነው። ከራስ ጋር እኮ ነው ታረቅ የሚለው። በምድር ያለውን አጠገብ ያለው ወንድምህን ሳትወድ እኔን እወድሃለሁ ብትል ውሸታም ነህ ነው የሚለው መጽሐፍ ቅዱስ ዮሐንስ ወንጌል ላይ ኢየሱስ ክርስቶስ ሲናገር፣ እግዚአብሔርን እወዳለሁ ብትል ውሸት አጠገብ ያለውን አልወደድክም ይላል። አጠገባችሁ ያለው መጀመሪያ የእናንተ ማንነት ነው። በብዙ ብልቶች የተጠጋገናችሁ አንድ ሰዎች ናችሁ እናንተ ሁላችሁም ሁላችንም። ስለዚህ ስጋ፣ ነፍስና መንፈስ ነን እኛ። እነዚህን ካላስተሳሰርናቸው እነዚህ ሶስቱ እንደ ወንድማማች ናቸው። አንድ አካል መሆን የሚችሉት በአንድ ህሊናና በአንድ አይምሮ በአንድ ልቦና ነው። አንድ አካል መሆን ይችላሉ። እኛ እነዚህን ከበታተናቸው መጀመሪያ ከራሳችን ሳንታረቅ ጧፍ ብናመጣ፣ ዘቢብ ብናመጣ፣ መባ ብናመጣ፣ አስራት ብናመጣ ምን ጥቅም አለው? አንዳንድ ጊዜ የሳንቲም ቆጠራ፣ ገንዘብ ቆጠራ ተብሎ ቤተክርስቲያን አይታችኋል። በር ይዘጋና የቤተክርስቲያን ዘበኞች ሙዳየ ምጽዋቱን ተሸክመው ያመጣሉ። አዳራሽ ይቀመጣል። ሁሉም ቤተክርስቲያን ያለ ነገር ነው። ሳንቲሙ ይበተናል፣ ገንዘቡ ይበተንና አምስት አምስት ብሩን 10 10 ብሩን በየአይነቱ በየአይነቱ ያስቀምጣሉ አይደለም? እና እንግዲህ የጃመል ችግር ያለበት ቄስም ይሁን ዲያቆን ወይም ሌባ የተባለ አገልጋይ አፈስ አድርጎ ኪሱ ከተት አድርጎ የሚወስደው ገንዘብ እናንተ በኃጢአት ያመጣችሁት እግዚአብሔር እንዲወጣ የፈለገው ገንዘብ ነው። ቄሱም በዛው ይዞት ይወጣል። እግዚአብሔርም የማይፈልገው ገንዘብ ስለሆነ ነው። እና አንዳንድ ጊዜ በጣም በጣም ጥንቃቄ ማድረግ ያለባችሁ እግዚአብሔር የሚወደውን ነገር ነው እየኖርኩ ያለሁት፣ በሚወደው መስመር ነው ያለሁት። እንዴት ነው እግዚአብሔር ደስ እንዲለው መኖር ያለብኝ ብላችሁ ከልባችሁ ማሰብ ስትጀምሩ ከዛ ሰዓት ጀምሮ እግዚአብሔር ለእናንተ ማሰብ ይጀምራል። ድሮም ያስብላችሁ ነበረ፣ ግን ከዛች ሰዓት ጀምሮ መንገድ ይከፍትላችኋል። ተዘግቶባችሁ የነበረው ነገር ይከፍተዋል። ለምን? እግዚአብሔርን ለማስደሰት ነው የተነሳችሁት። እግዚአብሔር በእኔ እንዴት ነው ደስተኛ የሚሆነው? ምን ላድርግ እስቲ ይሄ ነገር ይቅርብኝ፣ እሱ ደስ እንዲለው ይሄ ነገር አልፈልገውም፣ ሁልጊዜ ለስጋ ፍላጎቴ ብቻ ለምን ብላችሁ ቁርጥ ውሳኔ ስትወስኑ እግዚአብሔር ከዛ ሰዓት ጀምሮ ለዘላለማዊ ሕይወታችሁ የሚያስፈልጋችሁን ስንቅ ማዘጋጀት ይጀምራል። ያከማቻችሁት ገንዘብ፣ የሰበሰባችሁት ያጠራቀማችሁት ንብረት፣ ሀብት በሙሉ በኃጢአት የተሰበሰበ ከሆነ ልክ ንስሐ ስትገቡ፣ ጾም ጸሎት ስትጀምሩ፣ ምን ስትሉ እየጠፋ ከሆነ ይጥፋ፣ እየወደመ ከሆነ ይውደም፣ ቤታችሁ እየታሸገ ከሆነ ይታሸግ፣ ወይም በአራጣ ማነው በሐራጅ በምናምን በምናምን ይሄ የተዘጋብህ ነው፣ ይሄ ንግድ ክፈል፣ ይሄ እንደዚህ እሺ ብላችሁ ገንዘቡ ይለቅ ይሂድ። የእናንተ አልነበረም። ሰይጣን አውቆ ልክ ስታመልጡት ሊቀማችሁ ያዘጋጀበት መንገድ ስለሆነ ነው እየተቀማችሁ ያላችሁት። ይሂድ። ከዛ በኋላ ማን ይሰራል? እግዚአብሔር። ከኔ ጋር የማያከማች በከንቱ ይበትናል ነው የሚለው መጽሐፍ ቅዱስ። እግዚአብሔር ምን ይላል? ከኔ ጋር የማያከማች በከንቱ ይበትናል። ከዛ በኋላ ምን አለ? ኑ እንዋቀስ። ኢሳይያስ ላይ አይደለም? ኑ እንዋቀስ፣ እናንተ ጠይቃችሁኝ እኔ ያላደረኩት ነገር ካለ። ብዙ ብዙ ጥቅስ ተጠቅሶልናል፣ ግን ጆሮ ዳባ ልበስ ሆነናልና እንደው እባካችሁን እግዚአብሔር የሚፈልገውን ነገር ሊሰጠን ሲፈልግ ሰይጣን የሚፈልገውን ይወስዳል። በፈቃዳችን ሰይጣንን ጠርተን እንዳስተናገድን ሁሉ በፈቃዳችን ደግሞ እግዚአብሔርን ጠርተን ደግሞ ማስተናገድ አለብን። ወደን ፈቅደን የሰራነው ኃጢአት ንስሐ አባት ጋር ሄደን መናገር አለብን። መፍራት፣ መደንገጥ፣ አባ ቢያስይዙኝስ ቢያጋልጡኝስ፣ ይሄ ነገር እንደዚህ እንዴት ብዬ ነው ለሰው የምናገረው? አዎ ሰውን ተደብቃችሁ ስለሆነ ኃጢአት የሰራችሁት ለሰው ነው የምትናገሩት። እግዚአብሔርንማ አለ አለ የለም ብላችሁ አልፈራችሁትም። ስላለ አለ አላላችሁም። ወይም ደግሞ የለም ብላችሁም ደግሞ ማተባችሁን አልበጠሳችሁም። መሀል ላይ የሆናችሁ ኩበት፣ የውሃ ላይ ኩበት ስለሆናችሁ ፈርሳችሁ ከመበስበሳችሁ በፊት አሁኑ ቶሎ ብላችሁ ራሳችሁን ወደ ደረቁ ዓለም ላይ አትንሳፈፉ እባካችሁን። ብትችሉ ብትችሉ ማለት ነው፣ እግዚአብሔር እየሰራ እንደሆነ በእናንተ ውስጥ ካወቃችሁባት ሰዓት ጀምሮ እድል ስጡት። አይ እሱ በእኔ ህይወት ውስጥ ሲሰራ እኔ እንቅፋት ሆንኩበት። ጥሩ ነው፣ አንድ መንቃት ነው። ይሄም እየሰራ እንደሆነ ማወቅ፣ እንቅፋት እንደሆናችሁበት ማወቅ። ግን እስቲ ፍቀዱለት፣ ይስራ፣ ዝም በሉት። ሲሰራ ደግሞ ሁልጊዜ ሀብታም እያደረገ አይደለም፣ መኪና ቤት እየሸለመ አይደለም፣ ወይም ደግሞ ሁሌ ጤነኛ ሆኖ አይደለም። እየታመምክም ሊሰራ ይችላል። ያለህን ሀብት ንብረት እየቀማ ሊሰራ ይችላል። እግዚአብሔር ሲሰራ አንተ እንደምትፈልገው አይደለም የሚሰራው። ቀን ሲቆጥር በአንተ calendar አይደለም የሚቆጥረው፣ በራሱ calendar በራሱ መሳሪያ ነው የሚሰራው። ስለዚህ የእግዚአብሔርን ጊዜ ስጡት፣ እድል ስጡት፣ ይስራ፣ በእናንተ ላይ ይስራ። በቃ አሁን ይኸው በእኔ ላይ እንደፈለክ ስራ በሉት። እኔ ፈቅጄልሃለሁ ስራ፣ በየትኛውም አይነት መንገድ አድርገህ እኔን እንደገና አብጀኝ በሉት። ከዛ ሲሰራ ታዩታላችሁ። ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን።
ፍቅረ እግዚአብሔር ያለው ሰው፣ ፍቅረ እግዚአብሔርን ገንዘብ ያደረገ ሰው የእግዚአብሔርን ሐሳብ መረዳት ይችላል። እውነተኛ የእግዚአብሔር ፍቅር ሲኖር፣ ፍቅሩ በደንብ ሲገባ ካንተ የሚሰውረው ሚስጥር ራሱ አይኖርም። ለዚህ ነው ኦሪት ዘፍጥረት ምዕራፍ 18 ስታነብ ስለ አብርሃም ሲያነሳ በውኑ ለወዳጄ ለአብርሃም የምሰውረው ነገር አለን? እንዴት አይነት ፍቅር ቢኖራቸው ነው? እንዴት አይነት መግባባት ነው? እንደ ልቤ ማለት ዳዊትን አስቡትና የእግዚአብሔርን የልቡን ነገር ያውቃል ማለት እኮ ነው። ፍቃዱን ይፈጽማል ማለት ነውና ይህ የሚመነጨው ከፍቅር የሚመነጭ ነው። እውነተኛ ዘላለማዊ ፍቅር ከእግዚአብሔር ጋር ሲኖረን የትኛውንም ሚስጥር አይደብቀንም። እንዳልኩት ነው። በውኑ ለወዳጄ ለአብርሃም የምሰውረው ነገር አለን እስኪል የሚያደርስ ፍቅር ነው። እና ሰው ልጅ እውነተኛ ፍቅር አለኝ ወይ ብሎ መጠየቅ አለበት ራሱን። እግዚአብሔር ፍቃዱን አጠፋብኝ፣ ራቀብኝ ማለት ሳይሆን ትልቁ ጥያቄ በእውነት ከእግዚአብሔር ጋር እውነተኛ ፍቅር አለኝ ወይ? ከእሱ ጋር እየኖርኩ ነው ወይ? ፍጹም ፍቅር አይደለም የምንለው፣ በቃ ዘላለማዊ ፍቅር፣ በፍጹም ልብህ በፍጹም ነፍስህ እግዚአብሔርን ውደደው ነው። ያ መውደድ አለን ወይ የሚለውን ሰው ልጅ መመርመር አለበት። በተለይ ይህን ጥያቄ የምናቀርብ ሰዎች ማለት ነው። ያ ፍቅሩ ያ ፍቃዱ ካለን፣ ያ ፍቅሩ ካለን እግዚአብሔር ይገልጣል በአንድም ይሁን በሌላ። ሌላው እዚሁ ላይ የምናነሳው ምንድነው? ይሄ ፍቅር እግዚአብሔር ለኛ በሚሰጥበት ወቅት ዘላለማዊ ፍቅር ነው፣ ጊዜ የማይሽረው ፍቅር ነው። ፍቅሩን ደግሞ መውደድህን የምትገልጽበት ትልቁ መንገድ ምንድነው? በተግባር ነው። የምትወዱኝ ብትኖሩ ትእዛዜን ጠብቁ ነው የሚለው። ስለዚህ ትእዛዙን በመጠበቅ ፍቅራችንን ማሳየት አለብን። አንተ የምትወደው መሆንህን ለማረጋገጥ እኮ ሕጉን በመጠበቅ ነው፣ ትእዛዙን መጠበቅ አለብን። ማንንም ሰው እንኳን በእግዚአብሔር ደረጃ አይደለም ሰውን እንኳን መውደድህን የምታረጋግጠው በመታመን ነው። ስለዚህ እግዚአብሔር እንደሚወደን፣ እግዚአብሔር እንደሚያፈቅረን መጠን እኛም ደግሞ እንወድሃለን የምንለው ከሆነ ሕጉንና ትእዛዙን መጠበቅ ነው። ስለዚህ እግዚአብሔርን ፍቃድ እፈልጋለሁ የሚል ሰው በእውነት በሕጉና በትእዛዙ እየኖርኩ ነው ወይ ብሎ ደግሞ ራሱን መጠየቅ። አሁን ጥያቄው ወደ ራሱ ነው። ፍቃዱ ርቆኛል የሚል ሰው እውነት ርቀነዋል ወይ? እኛስ ቅረን ነው ወይ? ትእዛዙን እየተገበርን ነው ወይ? በሕይወት እየተመላለስን ነው ወይ ብሎ ማሰብ መመርመር ያስፈልጋል። እዛው ስትሆን እግዚአብሔር ፍቃዱ ይገለጣል። አባቶቻችን ከሱ ጋር ስለተመላለሱ፣ ህይወታቸውን የሱ ህይወት ስላደረጉት፣ የሚወደድ ህይወት ስለነበራቸው ፍቃዱን ያሳያቸው ነበር፣ ይገልጥላቸው ነበር፣ በብዙ መንገድ ይመራቸው ነበርና ያንን መረዳት ያስፈልጋል። ብዙዎቻችን የምናጣው ይሄንን ስለሆነ ማለት ነው። ሌላው የእግዚአብሔርን ፍቃድ በምንድን ነው ይሄ ተነሳይ በመሆን ወይ ደግሞ ይሄ በንስሐ በመለወጥ በመመለስ የእግዚአብሔርን ፍቃድ ማወቅ ይቻላል። እግዚአብሔር ፍቃዱ ያ ስለሆነ ሰዎች እንዲመለሱ ትልቅ ፍቃዱ ስለሆነ እዚህ ዮሐንስ ወንጌል ምዕራፍ 9 ላይ ስናነብ እግዚአብሔርን የሚፈራ ፍቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንደማይሰማ እናውቃለን ይላል። እግዚአብሔር ፍቃዳችንን የሚሰማው ኃጢአተኞችን አይሰማም ይላል። በቃ አሁን እዚህ ጋር ቃሉን ከሰማችሁት የሚያደርግ እግዚአብሔርን ፍቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል። ፍቃዱን የሚያደርግ ያንን እግዚአብሔር ይሰማዋል፣ ኃጢአተኞችን ግን እግዚአብሔር አይሰማም ይላል። እና ይሄ የሚያሳየን ነገር ምንድነው? ሰው በንስሐ ሲመለስ እግዚአብሔር አንተ ኃጢአትን በደለኛ ነህ፣ ለበደልከው በደል ደግሞ እግዚአብሔር ቤተክርስቲያን የሰጠችን ንስሐ አለ። በንስሐ ተገብተህ ወደ ንስሐ ተለምጠህ የእግዚአብሔርን ፍቃድ ማወቅ እስካልቻለን ድረስ እግዚአብሔር ጸሎታችን አይሰማም። ፍቃዱን ማግኘት ራሱ እንቸገራለን። እና ይሄ አብሮ እንዲታይ የምፈልገው ሐሳብ ነው። ስለዚህ እግዚአብሔር ፍቃዱ አሁን የዮሐንስ ወንጌል ምዕራፍ 4 ቁጥር 34 ላይ የኔስ መብል የላከኝን ፍቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው አለ። ያ ሳምራዊቷን ሴት ምግብ ይዘውለት በመጡ ጊዜ የተናገሩ ፍቃዱን መብል ብሎ ደግሞ እዚህ ጋር ይጠራዋል።
ፍቃዱ እንዲህ ማዳን፣ እንደዚህ መለወጥ፣ ለነዚህ ነፍሳት ወደ ህይወት መምጣት ያለ ጉዳይ መሆኑንም ሲያሳየን ነው። ስለዚህ ሰው ወደ ንስሐ ከተመለሰ፣ ራሱን መንፈሳዊ ህይወቱን መለወጥ ከቻለ፣ ከእግዚአብሔር ጋር ያለውን ግንኙነት ማጠንከር ከቻለ የእግዚአብሔርን ፍቃድ ማወቅ ይችላል። አንድ ተጨማሪ ጥቅስ ላድርግና ሮሜ ምዕራፍ 12 ቁጥር 2 ላይ የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። የእግዚአብሔርን ፍቃድ ማወቅ የምንችለው በፍጹም መለወጥ ነው። ይህንን ዓለም በመምሰል እግዚአብሔርን ማወቅ አንችልም። እግዚአብሔርን ፍቃድ በእኛ ህይወት ውስጥ ማወቅ አንችልም። ስለዚህ እግዚአብሔርን ፍቃድ እናውቃለን ብለን የምናስብ ሰው በልባችን መለወጥ፣ መታደስ፣ ፍጹም መለወጥ ይፈልጋል። በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ማለት ፍጹም ተነሳ የሆኑ ንስሐ ግቡ፣ ተለወጡ። ያ መለወጥ ሲኖር ነው እግዚአብሔር በእኛ ውስጥ ስራ መስራት የሚችል፣ እውቀት ፍቃዱንም ማወቅ የምንችለው። እኛ እኮ አሁን የእግዚአብሔር ፍቃድ በዚህ በኩል ነው። የእግዚአብሔር ፍቃድ በነገራችን ላይ ሁሌም እጁ እንደተዘረጋ ነው፣ ፍቃዱ እንደተዘረጋ ነው። እኛ ግን በተቃራኒ ነው የምንሮጠው። የእግዚአብሔርን ፍቃድ የምናውቅባቸው መንገዶች ብለን የምንሄድበት መንገድ ፍጹም የተለየ ነው። በትክክለኛው መንገድ እጆቹ ተዘርግተዋል፣ እጆቹን ግን አናገኝም። ለምን? እኛ የምንዘረጋው በሌላ በኩል። ይሄ ከንስሐ ቅድም እንዳልኩት ከፍቅርም የሚመነጭ፣ ፍቅርን ከማጣት፣ ከእግዚአብሔር ጋር ያለን ፍቅርን ከማጣት የሚመነጭ ነው።